በኤርትራውያን ስደተኞች ላይ እየደረሰ ያለው የመብት ጥሰት ሰፊ ነው። የመብት ጥሰት ሲባል እንግዲህ በማን የሚለውን አስቀድሞ መግለጽ የሚያስፈልግ ይመስለኛል። በአጠቃላይ በስደተኞቹ ላይ ጥቃት እየደረሰ ያለው ከህወሓት ኃይሎች ነው። ልዩ ኃይሎች፣ ሚሊሻዎች፣ የተለያዩ ያደራጇቸው ታጣቂዎች አሉ። በእነሱ ነው ጥቃት የሚደርስባቸው። እንደሚታወቀው በሰሜንና ሰሜን ምዕራብ ኢትዮጵያ በትግራይ ክልል አካባቢ አራት የስደተኛ መጠለያዎች ነበሩን። ሕጻጽ፣ ሽመልባ፣ አዲ ሀሩሽና ማይ አይኒ የሚባሉ። ህዳር አካባቢ በሰሜን እዝ ላይ ጥቃት መፈጸሙን ተከትሎ ሕጻጽና ሽመልባ የስደተኛ መጠለያ ጣቢያዎች ላይ የህወሓት ኃይሎች ጥቃት ፈጽመው ስደተኞች ተበትነው ነበር። ከተበተኑት ስደተኞች ወደ 19 ሺህ ምናምን ነበሩ። ከነሱ ውስጥ 9 ሺህ ያህሉን ወደ ማይ አይኒና አዲ ሀሩሽ እንዲሰፍሩ አደረግን። ሁለቱ የስደተኛ መጠለያ ጣቢያዎች ቀድሞውንም የራሳቸው ችግር ስለነበረባቸው ከስታንዳርድ አንጻር ወደ ማይ አይኒና አዲ ሀሩሽ እንዲመጡ አደረግን። ከዛ ውጭ ከ5,000 በላይ ስደተኞች አዲስ አበባ ላይ ተመዘገቡ። ይሄን አድርገን ስደተኞችን አገልግሎት እየሰጠን በነበረበት ጊዜ ያጋጠመው ምንድን ነው? ከተከዜ ወዲያ ሽሬ አካባቢ የነበሩ የተወሰኑ ስደተኞችን እያሸጋገርን ባለንበት ሁኔታ የፌዴራል መንግስቱ የተናጠል የተኩስ አቁም ውሳኔ አካሄደ። በዛ ምክንያት እንደ ፌዴራል ተቋም ከሽሬ አካባቢ እኛም ለቀን ወጣን። ከትንሽ ጊዜ በኋላ ነው እንግዲህ ማይአይኒና አዲ ሀሩሽ የሚገኙ ከ23 ሺህ በላይ ስደተኞች ያሉበት አካባቢ የህወሓት ኃይሎች ገብተው ጥቃት የፈጸሙት። ስደተኛ መጠለያ ጣቢያዎቹን ተቆጣጠሩ። የስደተኛ መጠለያ ጣቢያዎች ውስጥ ከባድ መሳሪያዎች ተከሉ። ከዛ በተጨማሪም ስደተኞችን አፍነው ወዳልታወቀ ቦታ መውሰድ ጀመሩ። ከዚህ በተጨማሪም 8 ስደተኞች እንደተገደሉ ሪፖርቶች ያረጋግጣሉ። በተጨማሪም ለስደተኛ አገልግሎት የሚውሉ ምግብ፣ የሕክምና ቁሳቁሶች፣ ሌሎችም ግብአቶች፣ ነዳጅና ለነሱ አገልግሎት የሚውሉ የትራንስፖርት ማቅረቢያ አምቡላንሶች፣ ሌሎች መኪናዎች ተዘርፈዋል። የሚያሳዝነው ለሐምሌ ወር የስደተኞች ምግብ ስርጭት የሚውል በዓለም ምግብ ፕሮግራም store ውስጥ የነበረ የምግብ ክምችትም ተዘርፏል እና ባለፉት 3 ሳምንታት ህወሓት አካባቢውን መቆጣጠሩን ተከትሎ ለስደተኞች ምንም አይነት እርዳታ እየቀረበ አይደለም። ዓለም አቀፍ ድርጅቶችም በቦታው ላይ የሉም፣ አገልግሎት እየሰጡ አይደሉም። ከዚህ አንጻር በስደተኞች ላይ እየደረሰ ያለው ችግር በጣም ከፍተኛ ነው።